ሌላው የአላህ ፍቃድ ነው። ከዚህ ሻሃዳን የሚሰጠው፣ ህይወትን የሚሰጠው፣ መንገድን የሚሰጠው አላህ ነው። የእናንተ እንትን መልእክቱን ማድረስ ነው። መልእክቱን ለማድረስ ግን at least ህይወታችሁ ራሱ መቀየር ማሳየት ሳትችሉ ያልተቀየራችሁበትን ህይወት መናገሩም ያሳፍራል። ብዙ ሰው ችግሩ ይመስለኛል። ያልተኖረ ማንነትን ትርክትን ነው የሚያወራው። እስልምና እንዲህ ነው ብሎ መተረክና መኖር ይለያል። ከነጠባሳው ከነቁስሉ ጭምር ማለት ነው። ሲኖር ተረት ተረት አይደለም። ስራችሁን እስከ ማቆም ምናምን። እኔ አሁን እዚህ ጋር የማላወራችሁ ብዙ ነገሮች አሉ። እንደ አመት ሲሆን እንደ ብዙ ነገር push ስትደረጉ፣ ይሄ በሚዲያ ሲሆን፣ በአካባቢያችሁ በብዙ ነገር ሰው unthinkable ነገሮችን ሲያደርጉ፣ ከዛ በላይ ግን ባለቤት አለው የሁሉ ነገር ማለት ነው። አምላክ አለ የሁሉ ነገር ማለት ነው። የሁሉ ነገር ፈጣሪ እንዳለ ስታዩ ትሰክናላችሁ፣ ትረጋጋላችሁ። ገባችሁ? የእናንተ አይደላችሁ ለሁሉ ነገር ባለቤት ይመስለናል። እና አንዳንድ ጊዜ ሞኝ ነገር ነን እንዴ? አሁን ላይ ሳስብ ሞኝነት ይላል። በቃ ሁሉ ነገር ያወቅኩኝ መሰለኝ እና በእኔ ፎርሙላ የሰራሁት ሂሳብ ሞኝ ነኝ እንዲ አልኩኝ ማለት literally ሞኝነት ነው። የወደደውን የሚያደርገው አምላክ ብቻ ነው። We're silly፣ በቃ we plan ahead፣ ወደፊት የሚሆነውን ወደኋላ የሚመጣውን ምናምን እንቀምራለን፣ እናስተካክላለን፣ እንሰራለን ምናምን። የሚደንቀው ነገር ግን አላህ ስብሐነ ወተዓላ ሁሉ ነገር የእሱ ባለቤት እንደሆነ አለማወቃችን። የሁሉ ነገር ባለቤት ነው፣ እኛ አይደለንም። እና ለባለቤቱ ownership ኡን ማስረከብ ነው ያቃተን። አመፅ ላይ ነን። እኔነት እኔ ነኝ ብለን ማመፅ ላይ ነን። እና ሴጣንም ሲባል በፊት የሴጣን ሀሳብ ሴጣን የሚባል ነገር ራሳችን ነን ነበረ። ማለት literally we are ሴጣን ones፣ በጣም ጨካኞች ራሳችንን አምላክ ለሰጠን ላደረገልን ነገር literally ጨካኞች ነን። እና የሰይጣን አስተሳሰባችንን ከውስጣችን እስካላወጣ ነው ድረስ ተፈጥሮ ላይ ራሱ ያመፅን ራሳችንን destroy እያደረግን ያለን። እና በፊት የሴጣን እሳቤ አይገባኝም ነበር በደንብ። አሁን ግን ሴጣናዊ war ኡ ጦርነቱ ምናምን የምትሉት ይሄ ነገር አለ። ገባችሁ? ስለዚህ ይሄ የሚያንሾካሹኩባችሁ መጀመሪያ ጠላታችሁ ሴጣን ከራሳችሁ ጋር ነው እንጂ ከውጭ ጋር አይደለም። What you fight for ከራሳችን ጋር ነው። እና የእኔ ሴጣን ጆሮዬ ላይ የሚያሾከሹክብኝ ኖሮ አላህን እንደዚህ ቅድሚያ ባላስቀድም imagine ሀራም ውስጥ ነው የሚከታችሁ፣ ጭካኔ ውስጥ፣ ሞት ውስጥ፣ ፈተና ውስጥ ላይ የሚዘገንን እሳቤዎች ውስጥ ነው የሚከታችሁ። ግን አላህ ከሁሉ ነገር ባለቤት እንደሆነ ካስታወሳችሁ እሱን ማስገዛት ትችላላችሁ፣ እንችላለን ብዬ አስባለሁ። ኢንሻላህ ወደፊት ገና we still gonna fight it። ከሁሉ ነገር በላይ ግን እናንተ ሙስሊሞች በጣም ነው የምትለዩት። You guys are amazing። በአንድ ያሳያችሁት ንቅናቄ አላህ እንዴት እንዳዘዛችሁ ሁሉ እኔ ገርሞኛል። የኔን ፎቶዎች like profile አድርጋችሁ share እያደረጋችሁ፣ የኔን quote ኦች quote እያደረጋችሁ ያደረጋችሁት መንገድ እኔ I'm still shocked because እኔ እንዳልኳችሁ ነው። ስወጣ ሰውነቴ ሁሉ እንዲህ እየተቀጠቀጠ ዓለም ቢጠላኝ ባልኩበት፣ ዓለም ይጣለኝ ባልኩበት ሰዓት ላይ አላህ ያነሳኝ፣ እናንተን የመሰለ ቤተሰቦችን ያሳየኝ more decency ማለት ነው። ስለዚህ ራሴን እንድጠብቅ፣ ቢያንስ በፊት የቆሸሸ ማንነት እንኳን ቢኖረኝ ከዚህ በኋላ ራሴን አንጽቼ የንጹህን አምላክ የሆነ አላህን እንዳመልክ በጣም ነው ሞራል የሰጣችሁኝ። Day in day out ራሴን ነው እኔ ከአላህ ጋር የሚያጣላኝን ነገሮች ነው ማግኘትም አልፈልገው ህይወቴ ውስጥ። እና more የለም ይሄ ነገር ለካ አስፈላጊ ነው የሚለውን ስሜቶችን cleanse ውስጣዊ ገዛን ሰሞኑም እየተማርን ነበረ። በእስልምና እንዴት ነው መታነጽ የሚቻለው? Healing እንዴት ነው የሚቻለው? ዝክር ማብዛት ስትሉ፣ ተጨማሪ ሰላት ጨምሩ ስትሉ ምናምን የሚጠቅመንን የምትሏቸውን ነገር ስንጨምር ፈተና እንደሚመጣ ግን የነገረኝ ሰው የለም። ፈተና this much the more ወደ close to your ወደ አላህ በተጠጋችሁ ቁጥር እንደዚህ ፈተናው ድብልቅልቅ እንደሚል የነገረኝ የለም። Healing journey ስንጀምር ትዝ ካላችሁ የመጀመሪያው post አድርገዋል። የዛሬ እንትን ለ3 ወር challenge ጀምረናል። ትዝ ካላችሁ ወደ አስራ ምናምን ሰው ሆነናል። በቀን የምችሉትን ያህል ቁርአን መቅራት፣ በቀን ዚክር ማብዛት፣ ተጨማሪ ሰላት መስገድ ምናምን፣ ሰለዋት ማውረድ ምናምን የሚሉትን ፈተናዎችን ለ3 ወር ራሳችን ላይ ስንጠራ ማለት ነው። እንደዚህ አይነት ድብልቅልቅ ያለ ፈተና ትዝ ካላችሁ አብራችሁኝ የነበራችሁ አስታውሳለሁ ብላችሁ አንዳንድ ቁጥር ጻፉ ከነበራችሁ ማለት ነው። Post አድርጌዋለሁ። የመጀመሪያ post የ38 ደቂቃ ከስሚዞ ጋር ያደረግነው ትምህርት ነበረ። ልብና አእምሮ እንዴት clean መሆን ይችላል፣ ማጽዳት እንዴት ይቻላል፣ የሚለውም ማለት ነው። Thank you so much ነበራችሁ። Okay, challenge ኡን የተቀላቀላችሁ ከነበራችሁ፣ አብራችሁ ከነበራችሁ፣ okay ዛሬ እና ነገሮች ልክ የዛን ሰዓት ቪዲዮን አይቶ የጀመሩ ልጆች አሉ። ለ3 ወር ያለማቆም ነው። ለማንም መናገር አያስፈልግም። ምን ያህል ሰላዋት እንዳወረዳችሁ፣ ምን ያህል ሰላት እንደጨመራችሁ እያንዳንዱ ማለት ነው። እና አላህ በሚያውቀው ነገሮች በወር ውስጥ ነው ፈተና እንደዚህ በዝቶብኝ የማያውቀው እና በዛው ልክ ማለት ነው shock ያደርጋል። More የቱ ጋ ነው ground ኣችሁ የሚለው ሲነቀነቃል አይደል? የቆማችሁበት ቦታ እንዴ እኔ ሰላዋት እያወረድኩ አይደል እንዴ፣ more እየሰገድኩ ነው፣ more እንደዚህ እያደረኩ ነው፣ more የጾም እያደረኩ ነው እያላችሁ ግን ፈተናው የበለጠ like ፍርጥም ብሎ ሲመጣባችሁ ለካ ፈጣሪ ሊያሳያችሁ ነው። ገና ይቀረናል፣ by the way 2 ወር ይቀረናል። ይህንን challenge እንትን አላጠናቀቅንም። በመሀል ላይ የነበረኝን የፍርሃት ስሜት ብታውቁ እንትን ትደነግጣላችሁ። እና የቆማችሁበት የምር እንትን ground ኣችሁ እንትን ምንድን ነው የሚባለው ሲነጠነጥ፣ like shake ሲያደርግ የቆማችሁበት ብቻ የሆነ በቃ ስብርብር ያለ ሲመስላችሁ፣ ሊውጣችሁ የደረሰ ነገር መሀል ላይ ያላችሁበት እሳት የነደደ ምናምን ውስጥ የቆማችሁ ሲሆን ዝም ብላችሁ አስቡት። እዛ ነገር ውስጥ ሆናችሁ ማንን እንደምታመልኩ ማሰብ መቻል ነው። ቤተሰብ፣ ጓደኛ፣ ህይወት ምናምን በቃ you're totally in darkness ሲንቀጠቀጥ በቃ ሁሉ ነገር ሲንቀጠቀጥ መቆም የማትችሉበት ሲመስላችሁ፣ ሊያሰምጣችሁ ሊውጣችሁ እንደሚችል ስታስቡት እና ከዚህ በኋላማ አልችለውም፣ የማላሸንፋቸው ነገሮች ናቸው፣ ከዚህ በኋላ በቃኝ I give up ልትሉበት የምትችሉበት አለ አይደል? ፈጣሪም ላይ ሆነ ዓለምም ላይ ሁሉ ነገር በቃ I give up because ይህን ያህል የሰው ልጅ መለወጥ መሻሻል እየጣርኩኝ የራሴን መጣጣር እየለፋው ይሄ ከሆነ like I give up, why would I even try? ለምን ሞክረዋለሁ ለመውደቅና ለመጠፋፋት ከሆነ ብላችሁ የሆነ ተስፋችሁን የሚያስቆርጥ ስሜት አለ። That's where እውነተኛ ሰብር የሚባለው እንዳለ የገባኝ የዛን ሰዓት ነው። ሰብር የሚባለው ቃል በእስልምና በብዙ ትዕግስት የሚባለውን እንዴት ነው ብዬ ስጠይቃቸው ነበር። ታግሶ ከማለፉ ነው፣ ትዕግስቱን ቅድሚያ readiness ኡ ነው ምናምን የሚለው። That's where your ሰብር is። እውነተኛ መሬቷ ስትንቀጠቀጥ ልትውጣችሁ ስትችል like shake ስታረግ እውነተኛው እዛ ጋር ማለት ነው። ያኔ ነው እውነተኛ ከፈጣሪ ጋር ያላችሁን የምታውቁት። እውነተኛ የሚውጣችሁ ነገር እንዲውጣችሁ allow ማድረግ ነው ወይ ከዛ በላይ ላለው አምላክ አልሐምዱሊላ at least ይሄንንም ቀን ስለሰጠኝ ብሎ ማለት በጣም ከባድ ነው። እና ያ ሊውጠኝ የተዘጋጀው ነገር ለእኔ ዓለም ናት። ዓለም in general በቃ like darkness, total darkness፣ ከዚህ በኋላ ለምን ለምን ብዬ የምትሉበት darkness፣ የሁሉ ልፋት የምታገለግሉት የምትሰሩት give up ያደረጋችሁ ለተስፋ like የሄድኩበትን መንገድ እኔ ነኝ የማውቀው። እዚህ ጋር ከማወራው ከታየውን በላይ የልቤን ድካም እኔ ነኝ የማውቀው። በጣም በደከመኝ ጊዜ፣ በከፋኝ ጊዜ፣ እንባ ማልቀስ ደርቆብኝ ባለው like ጊዜ አላህ ነው ለእኔ እንዳለ በቃ like ትዕግስቴን እንዳለ አምላኬ እንዳለ because እኔ ፈጣሪ ከሚለው ቦታ ነው የመጣሁት። እንደዚህ እንደዚህ አይነት ፈተናዎች ናቸው የማ ፈጣሪ የለም እንድል ያደረጉኝ በዘመኑ። እና እውነት ብል ኖሮ በዛ ሰዓት ነበረ እውነት ፈጣሪ የለም ብዬ የምለው። ከዚህ በፊት አስብለውኛል እነዚህ ፈተናዎች ከዚህ በፊት። አዎ ፈጣሪማ ቢኖር እንደዚህ አይነት ነገር ውስጥ እኔ በቃ like deserve የማላረገውን ነገር humiliation, life in general ምናምን በቃ like give up ያስደረጉኝ ጊዜ አለ። ተስፋ የቆረጥኩባቸው ማለት ነው። ዓለምን፣ ህይወትን፣ ፈጣሪን ብቻ ሳይሆን everything humanity በሰውኛ give up ያደረኩበት ጊዜ አለ። እና ያ ራሱ ነው ደግሞ የመጣው። ራሱ ደግሞ ሲመጣ ግን አምላኬ እንዳለ በራሱ መንገድ የኔ እዛ ፍርሃትና የተዋጥኩበት ቦታ ላይ ሆኜ ውጦኝ አልቀረም። እውነት የሆነ ጊዜ ላይ ስለ አብርሃም እሳት ሲወራ እንደንትን ነበረ። የእስልምና ላይ ያለው ኢብራሂም አለይሂ ሰላም እሳት እየነደደበት በዛ አሳልፎታል ሲባል like literally I was in that fire። መዋጫዬ ግን አምላክ እንዳለ ማወቄ ማንንም እንዳልፈራ ያደረገኝ፣ ምንንም እንዳልፈራ፣ እንድችም እንዳለ እውነትም ካለ የቆምኩበት አምላኬ ጋር እንደሆነ ነው። That's darkness። ማን ነው እንደዚህ ሲሆን ራቁቱን ነው የሄዱት። ብዙ ሰዎች challenge ሲደረጉ ወደ ዘፈናቸው፣ ወደ ዳንሳቸው፣ ወደ ክህደታቸው ወደ እያየነው ነው ሚዲያው ላይ። አልፈርድባቸውም። ያስፈራላ። ጨለማው በጣም ያስፈራል። እሳቱ መንደዱ በጣም ያስደነግጣል።
ሊውጣችሁ እንደሆነ ያስመስልባችኋል። አይተናል ብዙዎች ሲከፍሩ፣ because ያ ስላልደረሰባችሁ አታውቁትም። እናንተ normally ስትኖሩት ስለሆነ ለከፈሩት ልጆች ነው። I get it, understand አድርጊያቸዋለሁ። አሁን ላይ ከሱ ሁሉ ነገር ሲነጠነጥ እናንተን ሲል you give up። በቃ አይ ለምን ብዬ ለማን ብዬ ሱሪ ለብሻ አልጨፍረውም እንደዛን ሰዓት ይቀበሏቸዋል። ዱርይነት ራቆትነት ከሆነ እንደፈለጋችሁ ስትራቆቱ እኮ ለደቂቃም ችግር የለባቸውም። ዓለም በቃ ምንም አይመስለውም። የሚፈልገው ራቁትነትን ነው። ሴተኛ prostitute ብትሆኑ doesn't matter ለእነሱ ያንን ሰዓት they don't mind ነው። Or ደግሞ ሌላ አምላክን አምልካችሁ ብትኖሩ ሰዎች ከወደዷችሁ ለዛ መወደድ ሲሉ ሌላ አምላካችሁን አመልካለሁ ብሎ ይመርጣሉ። በእንደዚህ አይነት ምድር ስትናወጥ ማለት ነው። ለእኔ እንደዛ ነበረ በሰዓቱ ሁሉ ነገር ነው ምድር የተለዋወጠችው። በጨለማው ላይ እሳት ሲነድባችሁ ብቻችሁን ቆማችሁ imagine። እኔ የመጣሁበት purpose ቤተሰቦቼን ለማየት፣ ሀገሬን ለመጎብኘት፣ ብዙ ነገር ብዙ ነገር ያሰብኩት በመሀል በቃ ጨለማ ውስጥ የቆምኩ ነው መሰለኝ። ከዛ ግን መሆን ያለበት መሆኑ ካልቀረ እስላም አልን ክርስቲያን አልን ማን አልን ማን ያደለም፣ እኔ የማመልከው አምላኬ ብቻ ነው። ስለዚህ reality ውን በሰዓቱ ስገልጥ ስኖረው you feel better። እሳቱ ላይ ልክ በደንብ ረግጣችሁ ያቃጥላችሁ፣ እሳቱ በደንብ ያንገብግባችሁ፣ then you will know፣ በደንብ ታውቁታላችሁ ማለት ነው። ማን ፈጣሪ እንደሆነ የዛን ሰዓት ይለያል። ማን አምላክ እንደሆነ ይገለጥላችኋል። እሳቱን ፈርታችሁ ግን ከሄዳችሁ፣ ለዛሬ የሆነ ሰው እንዲያሳልፈኝ ብላችሁ ከቀጠፋችሁ፣ የሆነ ነገር ከሄዳችሁ ማለት ነው፣ ነገ ላይ still እሳቱ በሌላ እጥፍ ሆኖ ሲነድ የት ልትሄዱ ነው? የዛን ጊዜ ትንሿን እሳት የፈራችሁት እጥፍ ሆኖ የመጣ ጊዜ እሳቱ አይ አንተ አይደለህም አምላኬ ልንል ነው። ስንታመም፣ ስንራብ፣ ስንቸገር፣ ስንወድቅ አንተ ፈጣሪ አይደለህም ልንለው ነው። ስለዚህ ከሁሉ ነገር በላይ እኔ አልሐምዱሊላህ የልቤን ፈጣሪ ያውቃል። አሁንም ቢሆን ነገ ፈተናም እንደሚገጥመኝ አላውቅም፣ ግን አሁንም ቢሆን አልሐምዱሊላህ because I'll be okay፣ ደህና ሆናለሁ። Because ፈጣሪ ስላለ ብቻ ደህና መሆነው ያንን አሳይቶኛል። አምላኬን እንደማልክደው ራሴን ፈትኛ አይቼዋለሁ ማለት ነው። አንዱን አምላክ ፈጣሪን አላህ አምልኮ መኖርን የመሰለ ሰላሜን ለማንም እንደማልሰጥ ዋጋ ብንከፍልበትም የሚከፈልለት እንደሆነ ገብቶኛል ነው። እሳትን የፈጠረ አምላክን ከመተው እሳትን የፈጠረውን አምላክ ማምለክ ይሻላል እሳትን ከመፍራት። ገብቷችኋል? ምናልባት አወሳስቤባችሁ ከሆነ I'm so sorry፣ ግን እሳቱን አልፈራውም። እኔ እሳቱን የፈጠረውን አምላክ ፈራዋለሁ። መራቆትን አልፈራም። ራቁትነትን አልፈራም። ረሃብን አልፈራም። መቸገር መታመምን አልፈራም። የሁሉ ነገር በላይ የሆነውን አምላክ ስለማመልክ ማለት ነው። ከፍታንም አልፈራም። ራሱ በፈለገው ከፍ የሚያደርግ ስለሆነ። መደላደልንም አልፈራም። ከዛ አንዳንድ ጊዜ በጣም መደላደልንም ልክ የተከለከልን የሚመስል ሁሉንም ነገር this and that የሚባለውን አልፈራም። 'Cause እሱ የፈለገው ማድረግ ስለሚችል ማለት ነው። እና አልሐምዱሊላ እንቆማለን፣ በህመማችን ላይ እንሰለጥንበታለን። ከሁሉ ነገር በላይ አምላክን አምልኮ እንደመኖር የሚሰጥ ሰላም የለም። ከዛ በላይ what else is new? እኔ ከዚህ ምድር ላይ ለእናንተ ብርቅዬ የሆነባችሁ ነገር ሁሉ ራቁትነት ነው አይደለ? I've been there። የሰው ልጅ ከዛ በላይ ደግሞ ድሎት ነው አይደለ? Extremely ድሎት የምትሉትንም። ስለዚህ ሌላ ጊዜ ሌሎችን እንዳንጎዳ በቁስላችን ላይ ሌላ አቁሳይ ላለመሆን መጣል አለብን። እኛ ራሳችን አሳማሚ ላለመሆን፣ because ብዙ ሰው ይሰበር አይተናል። ብዙ ሰው ከእስልምና የሚያፈገፍገው የልቡን ፍርሃት challenge ኡን ማሳለፍ ስላልቻለ ብዙ ሰው ሲመለስ አይተናል። አትፍረዱባቸው። አሁን እኔ ገብቶኛል የቆሙበት የሆነ ችግሩ ፈተናውን መቋቋም እንደማይችሉ። በቃ ያ ሰይጣን ያሾከሽኩባቸዋል። Like በጆሯቸው ባሾከሸከ ቁጥር ደግሞ እውነት እየመሰላቸው ፍርሃት ይውጣቸዋል። ከፍርሃት የሚያድነኝ ማን ነው ነው የድሮ ማንነታቸው እንዲያድናቸው ይሮጣሉ ተመልሰው። የድሮ መራቆት ላይ ሄዶ ብራቆት ይሻለኛል ብሎ ይሮጣሉ። የድሮ የሆነ something የሚያመልኩት እሱን ባመልከው ይሻለኛል ከዚህ ፍርሃት እንዲያድነኝ ብሎ ይመለሳሉ። አሁን ገባኝ ነው going back to that darkness ያሉትን ባፋቸው የመሰከሩለትን ጨለማ የዋጠኝ ብሎ ይመለሱለታል። በቃ ወደ መሸነፍ ይሄዳሉ። ቢያንስ እንደ ዓለም ተመሳስዬ ብኖር ክብርን ዝናዬን ተሹሜ ብኖር ይሻለኛል ብሎ ይመርጣሉ። ገብቷቸዋል። አልፈርድም። እኔ አሁን 'Cause now I know፣ አሁን ተረድቻቸዋለሁ። ትንንሽ ፈተናዎች በተለቀቀባቸው ቁጥር በቃ ይሄንማ ልችለው አልችልም፣ ለምን ብዬ fight አደርገዋለሁ፣ ልዋጠኝ ብለው ይቆማሉ። ስለዚህ አትፍረዱ። እኔ ተምሬያለሁ። በፊት ጮህባቸው ነበር። እቺ ዛሬ ሰልማ ነገ ትከፍራለች እንዴ? ምንድነው ችግሯ? ይሄ ደግሞ 2 ቀን እስልምናን ያወቀ መስሎ ወጣ እንዴ ብዬ ተናግሬ ያውቃለሁ በዚሁ አፌ። አሁን ግን ገባኝ። አልቻሉትም። በቃ እውነትን ተሸክሞ መቆየት ይከብዳላ፣ ይጨንቃል። ሰው በዚህ ያፍናቸዋል፣ በዛ ፈተናውን የምድር ፈተናውን መቋቋም አይችሉም። ስለዚህ ተመሳስለው ከነዛ ሰዎች ጋር አብረው መሆንን ይመርጣሉ። That's where the comfort is፣ ምቾት ያለው እዛ ጋር ስለሆነ። ከዚህ የምድር ምቾትን መፈተኛ ቦታ እንደሆነ ካልገባን እስከ መጨረሻው ድረስ ማለት ነው። ሁሉ ነገር experience እንደሆነ ካልገባን፣ እዚህ ምድር ላይ የምናደርገው ያለን we just experiencing life፣ ባለቤት አለው ለሁሉ ነገር። እኛ ልምምድ እያደረግን ነው እዚህ ምድር ላይ። ሽልማታችን reward ኣችን በፈጣሪ ጋር ነው። ፈጣሪያችንን ስንገናኝ ነው ሽልማታችን የምናገኘ። ማለት ለሙስሊም ሙስሊም ሆኖ እንደመሞት ትልቅ ነገር የለም። Because አላህን ያየዋል። የሰላምን ባለቤት አይኑን ያየዋል። ሽልማቱን ጥያቄም ካላችሁ at least የመጠየቅ እድል ያላችሁ ነው። ስለዚህ አምላክን እንደማየት የሚያስደስት ነገር የለም እና እኔ አምላኬን መረጥኩኝ፣ እኔ ፈጣሪ መረጥኩኝ። ፈተና ግን ከዚህ በኋላ ለሰው እንትን አልልም። ተምሬያለሁ። በጣም ነው የተማርኩትኝ። አልፈርድም። ሰምተናል ከዚህ በፊት እንግዲህ በቪዲዮ ካላችሁ ሁለት ልጆች በማስፈራሪያ የተመለሱ አሉ። በሆዳቸው ለረሃባቸው ማስታገሻ ሲሉ ወደ ክፍርና የተመለሱ አሉ። ለገንዘብ በስንዴ የተለወጡ አሉ። ልጆቻቸው ተድረውባቸው የተለወጡ እንዳሉ ሰምተናል። እውነት ያንን ፈተና ከመዋጥ በፍልስፍና ዓለም መስከሩን መርጠው የተመለሱ አሉ። አልፈርድም። This how much ፈተና ያለባቸው ማለት ነው። ያንን ያህል ተጨልሞባቸዋል። በቃ ፍርሃት የሚባለው ነገር ደግሞ በጣም ከባድ ነው። ይውጣል፣ ሳታውቁት ይውጣችኋል። ፍርሃትን መቼም ፈሪ እንዳትሆኑ። ሁሉ ነገር ሊያሸንፋችሁ የሚችሉ ስትፈሩት ብቻ ነው። የሁሉ ነገር ግን ባለቤት እንዳለ ደግሞ ካወቃችሁ አላህ አለ በቃ። እና ያንን አስታውሱ፣ አስተውሉ። እኔ ሰው ነኝ። ስለዚህ እባካችሁን እንደ ማልሳሳት ጻድቅ መንደር ምናምን አይደለም። አሁን ዛሬ ላይ እያወራሁላችሁ ያለሁት ከድካሜ ነው። ከደከምኩበት ቦታ አምላኬ ሲያጠነክረኝ አይቻለሁ ነው እንጂ ቅዱስ ቅዱስ አይደለሁም። ምናልባት ሰዎች የኔን ንግግር consider ያደረጉትና እሷማ ቅዱስ መሆን አለባት ብለው ያስባሉ። እኔ በጣም ተሳሳች ነኝ፣ ዝንጉ፣ ምረሳ፣ ከቀን ከቀን አምላኬን ብቻ ለእንትን ላለማድረግ እስልምና ውስጥ ያገኘሁትን ትልቁን ነገር ሰላቴ ላይ ሸክሜን የማራግፍ ስትል በጣም ደካማ ሰው ነኝ፣ የሚደክመኝ ምናምን ሰው ነኝ ነው። ግን ከራሴ experience እነግራችኋለሁ። ከራሴ የለመድኩትን ልምምድ አካፍላችኋለሁ። ፈለገ ብትወድቁ ነገ መነሳት እንደምትችሉ እወቁ። እዛ ወድቆ በፍርሃት የሚቀር ሰው ነው that's the worst, that's where ፈጣሪያችሁን ተለያችሁ ማለት ሞታችሁ ማለት ነው። በምድር ፈጣሪ እንደሌለውና ፈጣሪ ውስጣችሁ የፈጣሪ ፍርሃት መሞላት፣ መፍራት የሚገባችሁ የአምላካችሁ ፍርሃት መሆን ሲገባው የዓለም ፍርሃት ከዋጣችሁ እናንተ ተውጣችኋል። አላህን ፍሩ ሲባል በፊት ቃሉን አሁን በጣም ፈራሁት። ሰውን አልልም። አላህን ፍሩ ምናምን ሲባል it's a big word፣ ትልቅ ቃል ነው። አሁን ላይ መፈራት ያለበት አላህ ብቻ ነው። ስለዚህ ያንን ቃል እንደ ቀላል አትጠቀሙት። አላህን ፍሩ ሲባል it's literally a big word። አንድ ሰው ከተጣመመ ቦታ ላይ ሆኖ አላህን ፍራ ስትባል እባካችሁ like don't take it፣ ቀለል ያለ ነገር አድርጋችሁ አትውሰዱት። ሊፈራ የሚገባው ነገር አላህ ብቻ ነው። ሁሉንም መገለባበጥ ለሚችለው ማለት ነው። ሌላው ነገር ላይ ያልፋል። አሁን እንዲህ ነው፣ ነገ በኋላ ነገሮች ሲቀያየር እያየን ነው። በጣም የሚደንቅ ነገር ነው ያላህ ስራ። በጣም literally ካየኋቸው ቦታዎች በአጠቃላይ ምንድን ነው እስልምና ውስጥ ከገባሁት ያየሁት ፈተና undeniably እኔን ሰርቶኛል። በደንብ ነው የሰራኝ ነው፣ በደንብ አድርጎ ነው የሰራኝ። የሰው ፊት ማየትን፣ መሸማቀቅን፣ ስጋትን ምናምን የምትሏቸው ብትን አድርጎ ብቸኝነትን፣ literally ብቸኝነት የምትሉትን ቦታ ምናምን experience አድርጋችሁት ከወጣችሁ በኋላ መልሼ እኔ አሁን ከአምላኬ ውጪ ሌላ ብል ሞት እንደ ሞትኩኝ ቁጠሩ። ይሄንን አስታውሱ። የዛን ሰዓት ካለ አስታውሱኝ። ለእኔም ሰው ዝንጉ ሆኜ አምላክ የለም ብዬ ካልኩኝ literally I'm dead፣ ሟች ነኝ ማለት ነው። ስለዚህ ወገኖቻችንም ደግሞ ባካችሁ አትዘኑብኝ። እኔ የግሌን ምርጫ ነው የምናገረው፣ የግሌን ሀሳብ ነው ማራምደው። የኔ የግል ሀሳብ እንደ ባንዲራ እንትን አድርጋችሁ ተሳዳቢ ናት ምናምን lot you say፣ እኔ ከአስተዳደግ የማይፈቀድልኝ እንኳንስ የማላቃችሁን እናንተን ለግል ምን ላገኝ፣ ማን ምን ሊሰጠኝ፣ እኔ ማንንም ምንም የማልፈልግ እንዳልኳችሁ ነው። አምላክ አለ የምለው የሚሰጠኝ አምላክ እያለ ከሰው ልጅ ልምምጥ ውስጥ አልገባም። ፊትን አይቼው መነሳት፣ የፊት መነሳት ምን እንደሚችል ስለማውቀው አላህ ሆይ ሰው ፊት ሳይሆን አንተ ፊት ጣለኝ ነው የምለው። ከጣለኝም እሱ ፊት ይጣለኝ እንጂ ከዛ ውጭ ሌላውን ነገር አልፈራም። መከበርን እንደምወደው ብሎ የሰውንም disrespect አላደርግም። የእኔን የተራቆተ ማንነት አይታችኋል ማለት ባለጌ ሴት ነኝ ማለት አይደለም። ገባችሁ? ያ የግል experience ነው። ከምትወዱት ሰው ጋር ማንም ሊሆን የሚችለው ማንነት ነው እንጂ ለብልግና ወይ ደግሞ ለሆነ ነገር የዋለ ነገር አይደለም። የኔ personally that's love። ለምትወዱት ሰው extremely ትሆናላችሁ። ምንም ማለት አይደለም። እና ያው ቁስል ነው መልሶ ለማቁሰል የሚኬደው፣ ግን አልሐምዱሊላህ እውነት እንድንተነፍስ ላደረገን አምላክ ለሱ ክብር።